ሰላም ጤና ይስጥልን ክቡራን የመውደድ ቲዩብ አድማጭ ተመልካቾቻችን፣ እነሆ ዛሬም ተምሳሌት የሚሆኑንን አንድ አባት እንግዳ አድርገን አቅርበናል። እኚህ አባት ከሕይወት ተሞክሯቸው ብዙ ልንማር የምንችለው ቁም ነገር አለና በሆሳና ከተማ በመገኘት ከእሳቸው ጋር ያሳለፍነውን ቆይታ እንድትከታተሉ እንጋብዛለን። በሀዲያ ሕዝብ ዘንድ ለበጎ ሰዎች የሚሰጠውን የመጨረሻውን ማዕረግ ተቀብለዋል። ሆሳና ከተማ እንዲህ ሳታድግና ሳትሰፋ እኚህ ሰው አርቀው የተመለከቱ፣ እድገትና ስኬትን ከዜሮ የጀመሩ ናቸው። በቀን 25 ሳንቲም እየተከፈላቸው የጉልበት ስራ ሰርተዋል። ረሃብን፣ ጥማትንና መታረዝን ያውቁታል። ግን አሻግረው የሚመለከቱት ራዕይ ነበርና ዛሬ በቀን በ100,000 ብሮች ገቢ ያገኛሉ። ለብዙዎች አባትና ጥላ ናቸው። ሆሳና ከተማን ከቆረቆሩና መሰረት ከጣሉ አንዱ እሳቸው ናቸው። በሆሳና ከተማ ዛሬ እንደ አሸን ፎቆች ቢኖሩም የመጀመሪያውን ፎቅ አንድ ብለው የጀመሩና በሀዲያ ሕዝብ ዘንድ መነቃቃትን የፈጠሩ ጀግና ናቸው። ሙሉ ታሪኩን ከእሳቸው አንደበት ቀጥታ እንስማ።
እኔ ስሜ አሸንገራድ ዘመዴ መንገሻ ይባላል። የባህል ስልጣኑ ከፍተኛ የመጨረሻ ቁጮ ነው። ከዛ በላይ የለም። ሀዲያ ስልጣን ስሰጥ አሸንገራድነትን የሚሰጠው በቃ እንደ ብርጋዴር ጀነራል ነው። ያው ትልቅ እንትን ስለሆነ ያው የመጨረሻ እንትን ነው፣ እርከን ነው።
የባህል ስልጣን ነው።
የባህል ስልጣን ነው። የሀዲያ ባህል ስልጣን ነው። ያው ሀዲያ ነው ይሄን ስልጣን የሚሰጠው፣ የሀዲያ ነው ራሱ እንትኑ ስሙም። ይሄንን አዲስን ለውጥ ሀዲያ የመጀመሪያ ለውጥን ብዙ አልተቀበለም ነበር። ብዙ ተቃዋሚ ነበር። ብልጽግና ሲመጣ ዶክተር አብይን እንደ እኔም ከሆነ እኔ ሄጄ አብዮት አደባባይ ነው የተቀበልኩት። አብዮት አደባባይ ተቀብዬ መጣሁ። እዚህ በሶስተኛ ቀን ከአብዮት አደባባይ ሶስተኛ ቀን እዚሁ ከፍተኛ ድጋፍ በፐርሰንትም አይደል 100% የዚህ አካባቢ እንትን በጣም ደግፏታል፣ ተቀብለናል። ያሁዴም ደግሞ በዚህ ላይ ያው በሀዲያ መስቀላ ወይንም ያሆዴ 11 እና 12 በባህላችን ይከበራል። የሀዲያ መስቀላ ወይም ያሆዴ በጣም ከፍተኛ ህዝብ ነው የሚመጣ። ከፍተኛ እንደዚሁ በዚህ በበሽታ ምክንያት በያላችሁበት ቦታ ደግፉ ተብለን እዛው አክብሩ ተብለን እዛ አለ እንጂ ይሄ ከተማ በጣም ይጣበብ ነበር፣ በጣም ይከበር ነበር፣ በከፍተኛ ነበር። ያው ይሄ በሽታ ስለሆነ በያላችሁበት አክብሩ ብለን እዛው በያሉበት በአውሮፓም በአሜሪካም በደቡብ አፍሪካም በአዲስ አበባም ያሉት ወንጂም መታራም ያሉት እዛው ባሉበት ቦታ መንግስት እንደዛው እንዲያከብሩ እዛ እንትን ብለዋል። ያሆዴን የምናከብረው የምንጀምረው ነሐሴ ላይ ነው። አማራ እንቁጣጣሽ ይሄ ቡሄ ሊጠሲንት ቡሄ አንስተን ነው እኛ ችቦ እንትን የምንለው። ከጫካ ሄደን ችቦ በእኛ ጦምቦራ ነው የሚባለው። ያንን ጦምቦራ ከጫካ ይዘን እንመጣና አስረን ለዘመድ እንሰጣለን። ከዛ በኋላ ልክ ሁለቱንም ነው የምናከብረው። ንግድ የጀመርኩት ትንሽ እኔ በጣም ታታሪ ነው የሚባለው አይደል? እኔ ትንሽ ትንሽ ሆኜ እኔ ላሞችን ብዙ አላገድኩም፣ በግንም አላገድኩም። ትንሽ መጀመሪያ ወደ ቢዝነስ ዓለም ከመግባት እስከጋ አንድ ስምንት ጓደኛሞች፣ ትንንሾች ጓደኛሞች፣ የህፃናት ጓደኝነትንም አናውቅም። ቡድን ሆነን ግዣ ይባላል፣ ደቦ ወይንም ለአንተ አንድ ቀን ሲሰራ ለእኔ አንድ ቀን፣ ለስምንታችንም አንዳንድ ቀን ነው የምንሰራ። ይህን እንደ አጋጣሚ እኔ የመጀመሪያ የአንድ ሰው ጉልበት ሙሉ ቀን 12 ሰዓት ወጥታ እስከ ምሽቱ 1 ሰዓት ነው የምትሰራ። 25 ሳንቲም ሙሉ ቀን ጤፍ ማረም ጀመርኩ።
በቀን ሙሉ ቀን 25 ሳንቲም?
ሙሉ ቀንም አይደል፣ ሌሊት ትወጣለህ፣ ጨለማ ላይ ትወጣለህ። 1 ሰዓት አካባቢ ሲጨልም ነው የምትለቀው።
25 ሳንቲም።
25 ሳንቲም የሰው ጉልበት። ይህን እኔ ሶስት አራት ሶስት ጊዜ ደረሰ፣ አራት ጊዜ ደረሰኝ። አራተኛውን ለቤተሰቤ ስጦታ
ለአባት። ከሌሎቹ የተሰበሰበውን ነው?
ስምንቱ ስምንቱ።
ከስምንቱ 25 25 ሳንቲም።
አዎ፣ 2 ብር ማለት ስምንት ሰው በ2 ብር ሙሉ ቀን።
2 ብሩ እንደ ቤተሰብ ስጦታ አድርጎ ሰጠ። እሺ፣ የሚገርም ነው።
ቤተሰብ ብር ሳይሆን ጤፍ አረምኩ የቤተሰቦች። ከዛ በኋላ ሶስት ጊዜ 22 2 ብር ሸጥኩ። ጉልበትን፣ የስምንት ሰው ጉልበት።
እሺ።
ያው ከዛ ጀመርኩ። ያኔ አንደኛ ክፍል ተማሪ ነበርኩ።
የሚገርም ነው።
ከዛ ሁለት ትንሽ በብር ከ80 ብር ከ80 ሁለት በግ ገዛሁ ግልገል። ያንን እንትን አደረኩ። ትምህርት ቤት መጥቼ ያው በጎች ሳር አለ። በቃ እንደ አጋጣሚ ሁለቱ ሁለት ሁለት መውለድ ጀመረ።
በጎቹ። እሺ።
ከዛ በኋላ ከገጠር እዚህ ከከተማ ከገጠር ነው ነበርኩት። ሁለተኛ ክፍል እዛ ተምሬ ሶስተኛ ክፍል ሆሳዕና ራሰ ባታ የሚባለው ትምህርት ቤት ነበር። እዛ ሆሳዕና ገባሁ። ከእኛ ቤት እዚህ 40 ደቂቃ ነው። ያኔ በቃ በደንብ እንራመዳለን። ከዛ ትምህርት ጊዜ ሙሉ ጊዜ ነበር። ከዛ በኋላ እዛ የኩራዝ ላምባ ወይም ያኔ ላምባ ነው የሚባለው።
ላምባ፣ እሺ።
በዛን ጊዜ ነጭ ብር ከአንድ ማለት ብር 15 ሳንቲም ነበር።
1 ሊትር።
ናፍጣ 20 ሳንቲም ነበር።
1 ሊትር ነው።
እንደ አጋጣሚ አንድ ሰዎች ልጆች ዞሮ እንትን ስል አየሁና እኔም ገዛሁ። በ20 ላምባውን በ20 ሳንቲም ገዝቼ በቃ ይሄ ባለ አራት ጣሳ እቺ አራት እንትን አለች አለ በዛች ላይ ገበያ አቁሜ አምስት ጭልፋ፣ ትንሽ ጭልፋ በ5 ሳንቲም አምስት ጭልፋ፣ ዋጋው 5 ጭልፋ ነው፣ ግን ምርቃት ማርቅ ማርቅ እያሉ።
ላምባውን። በ5 ሳንቲም ነው አምስት ጭልፋ የሚሰጠው። እሺ።
ከዛ በኋላ በ20 ሳንቲም የገዛሁት በ25 ሳንቲም ይሸጣል። ያው ቸርችል በጣም ትልቅ ነው ያኔ
5 ሳንቲም ነው ትርፏ። ትልቅ ትርፍ ነው።
አራት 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 ሊትር ሽጠህ 20 ሳንቲም ማለት ትልቅ በቃ ትልቅ አሁን 100 ብር ማለት ያ ይበልጥ ነበር። ከዛ ስል ከ4 ሊትር 8 ሊትር ገባው። ስምንት በቀን 8 ሊትር መቸርቸር ጀመርኩ። ከ8 ሊትር 12 አልኩ፣ 16 እያልኩ ሲሄድ ከዛ በኋላ በቃ እኔም ትንሽ እየጠነከርኩ መሸከም፣ ድሮ 2 ሊትር 4 ሊትር ነበር የምሸከመው።
አደገ።
ከዛ በኋላ 8 ሊትር መሸከም በዚህ አራት በዚህ አራት በእጅ ነው እንዲህ የሚንጠለጠለው። ከዛ በኋላ ሽጬ የተረፈውን እዛ እያስቀመጥኩ ከዛ በኋላ ዘጠኝ ስድስት ሙሉ ቀን ነበር። ሙሉ ቀን የእረፍት ቀን ሰዓት 2 ሰዓት ነበር። 7 ሰዓት እንወጣለን። 9 ሰዓት ነው ትምህርት ቤት የምንገባ። ያችን ሰዓት ሄጄ አንዳንድ አራት አራት ሊትር መሸጥ ጀመርኩ።
በዛች ሰዓት?
ውጪ ላይ ትምህርት ቤት አጠገብ ላይ በቃ ለመንገደኛ መሸጥ ጀመርኩ።
እሺ።
ይሄ በቃ ጣመኝ። ስል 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 ሆሳዕና መንገድ አልነበረም።
ይሄ ነገር የሚመጣ ከአላባ ነው። አላባ
ጋሪ ነበር የምትሄዱት ወይስ መኪና ነበረ በዛ ጊዜ?
እኔ አልሄድም። በሚሄዱት ሰዎች በኧረ መኪና አልነበረም። በአህያና በአህያ፣ በበቅሎ፣ በፈረስ እንትን ነው ተጭኖ መኪና የሚመጣም ሄደው ከዚህ ስንዴ፣ ቃጫ፣ ቆዳ ይዞ ይሄዳል።
የሚመጣው። ከዚህ ሲሄዱ፣ አላባ ሲሄዱ።
ሲመጡ እዚሁ ደግሞ ሲመጡ ናፍጥ ላምባንንና ጨው ይዞ ይመጣል።
ላምባ። ከአላባ።
ከአላባ ገዝቶ ከዛ በኋላ እኛ ከገዙት ካመጡ ሰዎች እነሱ በ15 ሳንቲም ነው የሚገዙት፣ እኛ እዚህ በ20 ሳንቲም እንገዛለን። መጀመሪያ መነሻ ያው ላምባ ነው። አሁንም ያልተውኩት ላምባ ነው። ምንም ውለታዬ ባለ ውለታዬ ነች። ያኔ 5 ሳንቲም ነው እንጀራ የሚበላ። እኔ 20 ሳንቲም አትርፌ 5 ሳንቲም ነው ወጪ የሚያወጣት። ትልቅ እያሳዘነኝ ነው።
ወጪ።
5 ሳንቲም መላክ አንድ በርሜል ሳምንት ላይ ሲሸጥ ሁለት በርሜል ሆነ፣ ሁለት በርሜል ሲሸጥ ሶስት በርሜል ሲሸጥ፣ ከዛ በኋላ ወደ ሶስት በርሜል ከሆነ በኋላ እኔ ራሴ ሶስት በርሜል አራት በርሜል ቀጥታ ከዛ መግዛት ጀመርኩ። ከአዲስ አበባ መላክ ሰው እዛ እዚህ ቡና ስንዴ ጭኖ ሄደ መኪናው ወደዚህ ስመጣ ባዶ ነው። ትንሽ ብር እየከፈልኩ ላምባ ይዞ ይመጣል።
ላምባውን ይዞ ይመጣል።
ከዛ በኋላ እኔ ገበያ ቀን እንትን ትጋት መቼስ ሰው ከትንሹ ወደ ትልቁ መድረስ ይቻላል። ምንም እኔ አሁን ያው ሌላ ሌላ ነገሮች አሉ።
ማስመጣት ጀመሩ። እንትኑ ጋር ነው ያለነው።
ማስመጣት ጀመርኩ። ከዛ በኋላ እኔም ወደ ትምህርቴን ከፍ እያደረኩ ልክ ስምንተኛ ክፍል እንደተፈተንኩ ሄጄ ማምጣት ጀመርኩ። ያው ከ67 በኋላ ይሄንን ብቻ አልሰራሁም። ስንዴ ያው ወስጄ አዲስ አበባ መሸጥ እዚህ ገዝቼ፣ ጤፍ እዚህ ገዝቼ አዲስ አበባ መውሰድ ጀመርኩ። ከዛ በኋላ ይሄንንም አብሬ ሁለት አደረኩ። ይሄንን ያንንም አልተውኩም፣ ላምባውን አልተውኩም።
ላምባውንም
ከዛ በኋላ ልክ 70 ዓመተ ምህረት እህል ወፍጮ የድሮ የደርግ እንትን ተወረሰና ወፍጮ ሁሉ አሮጌ ነው ስለነበረ ከዛ በኋላ እኔ ሄጄ አራት ወፍጮ አንድ ገዝቼ መጣሁ። ትንሽ ብር በስመ አብ፣ 6,000 ብር አካባቢ ነው።
ስንት ብር ነበር?
አንዱ አይ አንዱ ከዛ በኋላ እኔ ለራሴ አይደለም አራቱን ሁለቱን ለራሴ ያቀረን ሌላውን አንዳንድ ሺህ ብር አትርፌ እዚህ አድርሼ ለሌላ ሰጠሁ። Challenge ኦችማ መግጠም ነው፣ እንደ ጦርነት ነው እንጂ መግጠምማ አይደለም፣ ጦር ሜዳ ነው። እኔ አሁን ትልቅ ነገር ብነግረው አንድ ሁለት ነገር እነግርሃለሁ። እኔ በህይወቴ የአንድ ቀን ጉልበት ዋጋ በ25 ሳንቲም ሽጬ ያለው የራሴን ጉልበት። እንደ አጋጣሚ ደግሞ ሌላ ያችን 25 ሳንቲም ሊያስከፍል 150,000 ብር በቀን አግኝቻለሁ። ያ ሁለቱ ለእኔ ያችን ትንሹን ትንሽ ብዬ ስላልተውኩ ትንሽን ሰርተህ ወደ ትልቅ መሄድ ትችላለህ። ኪሳራ የሚባለው ከትልቅ ወደ ትንሽ ስትሄድ ነው። ደካማ እንትን ነው። ከትንሽ ወደ ትልቅ መሄድ ይቻላል፣ መስራት ይቻላል፣ ማግኘት ይቻላል። ትጋት ትጋት ነው። ንግድ ስትል መንግስት አሁን ነው ያለ save አድርግ የሚባለው። እኔ 100,000 ብር አግኝቼ 100,000 ብር ዛሬ ካጠፋሁ ምንም ትጋት እንትን አይመጣም፣ ለውጥ አይመጣም። ዛሬው ያገኘው ዛሬው ጨፍረህ ትተዋለህ። ያው በዛን እኛ ስንጀምር የሺህ ብር ጌታ ነው የሚባለው። ሺህ ብር ካለ ንጉስ ነህ። እኔ ስለ ራሴ ነው የሚያወራ፣ ከየት ተነስቼ የት እንደደረስኩ እኔ አካባቢ ላይ እኔ ደግሞ ብዙውን ጊዜ ሰው እረዳለሁ። እኔ ድሃን ብላ ብዬ ከምረዳው ጎበዝ ተማሪ ነው የተባለውን አስተምሬ ትልቅ ቦታ ሲደርስ ለእኔ ሳይሆን ያንን ቤተሰብ እንዲረዳ ነው የምመክረው። እኔ ልጆች ረድቻለሁ። ዶክተሬት ድረስ፣ ማስትሬት ድረስ፣ ዲግሪ ድረስ፣ ጤና መኮንን ድረስ የረዳሃቸው እኔ የኔ ወንድም፣ አዎ የኔ ወንድም ብዬ አይደለም።
ያስተማሩ ልጆች አሉ።
ኪሳራ ሳይሆን ቀለጠ ነው። ቀልጦ የቀረውን ነው የምናገር። ከዚህ ቅቤ ገዝቼ እዛ መተሃራ የኛ የዚህ አካባቢ ሀዲያ ከምባታ ቅቤ የዚህ አካባቢን ቅቤ ይፈልጋሉ ሲሉ ይዤ ሲሄድ የገዛሁበት ከዚህ 22 ኪሎ ሜትር በእግሬ ሄጄ ነው። በአህያ ጭኜ ነው የመጣሁት። ያንን ጭኜ የመጣሁትን እናቴ ቤት አደርኩን። እኛ ቤት አድሬ ጠዋት በአህያ መጥቼ አላባ ላይ በሚወስዱ ላይ ይሄ ተጨማሪ ዋና ጭኖ ተጨማሪ አህያ ላይ እንዲጭኑ አላል ነው የሚባለው በአማርኛ የሚባለው።
አላላ አዎ፣ ተጨማሪ ጭነት አዎ አዎ።
ይህንን ለጠፍ ወይ የሚባለው ለጠፍ እንዲጭኑ ተነጋግሬ ይዤ ሄድኩ። አላባ አደርኩ። አላባ 10 ሳንቲም ነው ተከፍሎ የሚታደረው። ለእቃ ደግሞ 10 ሳንቲም ነው የሚከፈለው። በረንዳ ውጪ ለማደር ነው 10 ሳንቲም የምትከፍለው። እኔ አሁን እንደ ሂልተን እንዳደርኩ ነው የሚቆጠረው ያኔ። ከዛ በኋላ አላባ አውቶቡስ ተራ አጠገብ ነው ያደርኩት። ለእቃ 10 ሳንቲም ለራሴ 10 ሳንቲም ከፍዬ አደርኩ። ሁለተኛ ቀን ከአላባ ወደ መታራ ለመውሰድ ከአላባ ናዝሬት ነው የሚጫነው። ሎንቺን ነው የነበረ በዛን ጊዜ፣ በእኛ ጊዜ በሎንቺን ጭኜ ሲሄድ ዝናብ ስለነበረ ከአላባ እስከ ናዝሬት ድረስ ዝናብ ነው። ምንም አልሆነም። ቅቤ ጠንክሮ ቆይቷል። አላባም ሻሽ ናዝሬት ደረስኩና ናዝሬትም ደግሞ እድገት መጣና አላባ 10 ሳንቲም ነው፣ ናዝሬት 20 ሳንቲም ነው የሚታደረው በረንዳ። ቅቤ 10 ሳንቲም 30 ሳንቲም ከፍዬ አደርኩ። 25 ሳንቲም ከፍዬ ወደ ጋር በጋሬ በኩርኩራ አሸክሜ አውቶቡስ ተራ ወሰድኩ። ከአውቶቡስ ተራ መታራ ተጫነ። መታራ ልክ ውልንጭቲ ሲጀምር በሆፍቾ ነው፣ በሳጥን ነው። ይሄ ለስላሳ የሚጫነው ቀዳዳ ያለው ሳጥን ነው። እንዲህ እጅ የሚያዘው ከነ እንትኑ አድርጌ ጆንያ ለብሻለሁ። ልክ ውልንጭቲ ሲደርስ መቅለጥ ጀምሯል።
ሙቀቱ።
ልክ ውልንጭቲ ትንሽ አንድ 20 ኪሎ ሜትር 30 ኪሎ ሜትር አልቋል። ሆፍቾ ብቻ ቀርቷል። ከዛ መታራ ደረሰንና እቃ ሊያወርዱ እንትን ስል ይሄ ከምባታ መኪናዬን አበላሸብኝ ስል
እሺ።
እኔ ከምባታ መሆኔንም አላወቅኩም። ያችን ነገር አውርድ ብዬ ስል እንዲህ አድርጎ ስል ባዶ ነው።
ወፍጮ ብቻ ነው።
ሆፍቾ ሸራ እንዲህ ለብሷል፣ ቀልጧል። መኪና በቃ ተቀብቷል፣ ቅቤ ለብሷል።
ቅቤ ለብሷል።
እዛ ላይ አውርድ ስል አረ የለም እስቲ እንዲህ አድርጎ ስል ሲመጣ ሆፍቾ ብቻ አለ። ምን እንደጠጣ አላውቅም፣ ምን እንደወሰደ አላውቅም።
የስንት ብር?
የ700 ብር።
በስመ አብ፣ በዛ ዘመን 700 ማለት ብዙ ነው።
በቃ አውርዶ እኔን እየሰደበኝ ሹፌሩ ሄደ፣ ብሩ ተከፍለዋል። ከዛ ማልቀስ ጀመርኩ። እዛ ሲያይ የለም፣ ሲያይ የለም፣ ምን ሆፍቾ ብቻ አለ፣ ሆፍቾ አልቀለጠም። ግን ካዳ ሲያለቅስ ሴትዮ፣ አንድ ሴትዮ እዛ አካባቢ የካምፕ ኃላፊ ሚስት ምንድን ነው ብላ ስትጠይቅ በሀዲይኛ ነው የጠየቀችው። እንዴት እምባዬን ጠረገችና ካቦች የካቦ ሚስቶቻቸውን ጠረችና ሚስቱ ሴቶቹ መጡ። መዋጮ ጠየቀች። 60 ብር ለማውጣት አንድ 2 ሰዓት ነው 3 ሰዓት ፈጀ። ከዛ 60 ብር ሰጡ። ወንዝ ውስጥ ሊገባ ነበር፣ ምክንያቱም ምንም የለኝም። ከዛ ያው 60 ብር ይዤ መጥቼ ነው ሀገሬ ላይ ያው ሰርቼ ተንሰራራው።
እንደገና
በዛን ጊዜ የገዛሁት በጎች ነበሩ። በግም ተሽጦም የአንድ ጊዜ 10 ብር ነው የሚሸጠው አንድ በግ፣ 15 ብር ነው የሚሸጥ አንድ በግ። ከዛ በላይ የለም። ከዛ በላይ ያው ቤተሰቦቼ የአጎቴን ከፈሉ።
እኔ በቃ ከዛ በኋላ ዱዳ ሆኜ ትምህርት ቤት በቃ ሌላው እንትን አይሆንም ብዬ ትምህርት ቤት ኪሳራ እንደዛ ሆኖ ደግሞ ያው ተስፋ ያለመቁረጥ ማግኘት እንደሚገባ ማግኘት እንደሚቻል አወቅኩ፣ ሰራው።
ትልቅ ኪሳራ ነው። እንደሚቻል።
አሁን ለሌሎችም ይሄንን ምሳሌ እየነገርኩ ነው። ሰርቶ ማግኘት ምንም የሚያዳግተው ነገር የለም ከሰራህ። ምንም
እንደው ለትምህርት እንዲሆን ከ25 ሳንቲም የቀን ስራ ጀምሮ አሁን እስካሉበት ያሉትን ተግዳሮት ነግረውናልና እንደው ሰዎች እንዲረዱ አይቻልምን በይቻላል ነው ያሳዩትና አሁን በምን የሙያ ዘርፍ ላይ ነው ያሉት?
100%።
በምን ንግድ ላይ ነው ያሉት? ሁለተኛ አይቻልም ለሚሉት እንደሚቻል እንደው በጥቅሉ ምን ያህል ካፒታል ሊኖር ይችላል ብለው ይገምታሉ? ይቻላል ለሚለው።
እኔ ካፒታልን ወያኔም ጠይቆ አልነገርኩም፣ እሱንም አልነግርም። ስራ እንደምሰራ ምን ምን እንደምሰራ መንገር እችላለሁ። ስለዚህ ይሄ እኛ አካባቢ 10 ኩንታል አስገብቶ 50 ኩንታል አስገብቻለሁ የሚባለው ነገር ነው። እኔ አሁን የተሰማራሁትን ከትንሽ አንስቼ ከትልቅ ደረጃ ያለውን ነገር ልንገርና እሱን ያዘ፣ እሱን calculate አድርጋ ምን ያህል ብር ነው የምትለውን በጭንቅላት ያዝ እንጂ የጉራ እንትን ለኔ አይሰራም።
አይመችም።
አዎ፣ የባንክ ይሆናል፣ የሌላ ተቋማት ይሆናል፣ ቤቴ ልጆቼ ውጪ ያሉ ካዘንኝ እነሱን ሊሆን ይችላል። ግን የሰራኋቸውን ስራዎች ተሰማርቼ ያለሁትን ስራዎችን ያው በአይን የሚታይ ነው፣ የሌለም ደግሞ አላወራም። ያው እኔ አሁንም ያለሁት በንግድ አለም ነው፣ በቢዝነስ አለም ነው ያለሁት። ለብዙ ማህበረሰብ ወይ ለብዙ ህዝብ እንጀራ እያስገኘው ነው። በዚህ ድርጅት ውስጥ ከ50 ሰው በላይ እዚቹ በማዕድንና በትራንስፖርት ላይ ከ50 በላይ ሰዎች መደበኛ ተቀጣሪ ሰራተኞች አሉ።
ሰራተኞች።
አዲስ አበባ ያው ህንፃ አለ የምናከራይ፣ የክራይ ቤቶች አሉ የምንከራይ፣ ለድርጅት ያከራየነው ቤቶች አሉ። እሱም አንድ ሁለት ቦታ ከዚህ ሌላ ያው ሞል ነው የምንለው አሁን ወደ ትልቅ ደረጃ ልንደርስ እየሰራን ያለነው። አንድ 60 70 ሱቆች 50 ሱቆች አሉ። ትራንስፖርት አለ ለዚህ ድርጅት የሚያቀርቡ ከጅቡቲ የሚያቀርቡ ፈሳሽ ነው መኪናዎች አሉ፣ ፈሳሽ የሚያመላልሱት። እርሻ አለን። አሁን ትልቅ ዳቦ ለህብረተሰቡ ለማህበረሰቡ እንጀራ እንዲበላ የምናደርገው ያደረገነው አለ።
እርሻ በምን ያህል ሄክታር?
ከ450 ሰው እስከ 800 ሰው በቀን ደሞዙ ሳይሆን ደሞዙ ይቅር ደሞዝ ያገኛሉ። በቀን አንድ እንጀራ እናቀርባለን። ምግብ በቀን በየቀኑ ያው ከእሁድ በስተቀር እሁድም የሚበሉት አለ፣ ቋሚ ሰራተኞች እሁድንም እንጋብዛለን። ያው ጫካ ውስጥ ስለሆነ በአታክልትና ፍራፍሬ ነው ትልቁ ነገር ያለነው።
በምን ያህል ሄክታር ነው?
200 ሄክታርን አልምተን ጨርሰናል። ማለት መሬት አነሰ። ሰዎች 14 ዓመት እና 15 ዓመት ይዞ ያለው፣ እኛ ግን በአንድ ዓመት ሁለቱንም 100 ሄክታርን ጨርሰን ተገልግለናል፣ ተጠቅመናል፣ አልምተናል።
አልምታችኋል። ምን ምንድን ነው ያለበት?
ያለው በፓፓያ ልጀምር።
አዎ።
ከፍተኛ ፓፓያ ወደ 30 ሄክታር የሚሆነው ፓፓያ አለ። አሁን ደግሞ አለ ፓፓያ ብዙ ወደ 70 80 ሄክታር እናደርጋለን እያለን ነው። ሽንኩርት ነጭ ቀይ ሽንኩርት አለ። ቲማቲም አለ። በከፍተኛ እንትን ቲማቲም አለ። አሁን ያለው ሙዝ ተክለነዋል። አንድ ሙዝ አንድ ከ6 ወር በኋላ ያው ለእንትን ይደርሳል። ሌላ ብዙ ነገር ወደ 45 አይነት ነገር ነው ይዘን የተነሳነው። የተሻለውን እየወሰድን fail ያደረገን እየተዋንም አሁን ወደ ውጭ ሆኖ አንድ ነገር ሞክረን ነበር፣ አልሆነም። አሁን ትልቁ ከፍተኛ ወደ እንትን ላይ የገባነው ቶምባሆ አለ። ቶምባሆ ወደ 60 ሄክታር የሚሆነውን አሁን የ30 ሄክታሩ እየተለቀመ ነው። ቶምባሆ ደግሞ ስራ ሁሌ እንዳይቋረጥ ያ ሲያልቅ ያን እንደሚጀምር ያን እንደምን ቶምባሆ አለ። ከፍተኛ እንትን ነው። ሌላ ያው ለባንክና ለግለሰቦች ያው ክራይ ቤቶችን ሰርተን ነው የምናከራየው። እዚሁ ሆቴል አሁን ይሄንን ባለ 7 ፎቅ ወደ 54 55 አልጋ ያለው እየጨረሰን ነው። አሁን እዚህ አካባቢ የሌለን ነገር ለመስራት አቅደን መንግስት አሁን በቅርብ ጊዜ ማስፋፊያ ሰጥቶናል። ያው ማስፋፊያ ላይ ዋና፣ ዘመናዊ መሰብሰቢያ አዳራሾች፣ ጂም፣ የልጆች መጫወቻ ያው በዚች 2013 እሱን እንጨርሳለን። ይሄንንም ስራ አንድ አድርገን 2014 መግቢያ ላይ በዚህ አመት ላይ እናስመርቃለን ብለን እናስባለን። ሌላ ደግሞ ስራ የምንሰራው እንትኖች እቅዶች አሉ። አንድ ፕሮጀክቶች እዚህ ሆሳዕናም አንድ ሁለት ቦታ ማዳ የምንተክለው ቦታዎች አለ፣ ሾኔ አለ። ያው መስራትን ነው የምለው። ካፒታልን ይሄን ነው ብትል ኦዲተር ካልገባ አያውቅም።
አሁን ይህን ሆቴል ባለ 7 ፎቅ ለመጨረስ ምን ያህል ካፒታል ነው የመደቡት?
እሱ እስከ አገልግሎት እስኪጨርስ ድረስ 120 ሚሊዮን ብር አካባቢ ይፈጃል።
ዛሬም በአዲስ ራዕይ፣ ዛሬም በአዲስ ተስፋ ለሆሳና ከተማ ልማት ይሮጣሉ። እያስገነቡ ባሉት የከተማው ግዙፍ ህንፃ ወይም ሞል በርካታ አገልግሎት ለመስጠት እየተዘጋጁ ነው። በህንፃው ላይ በሀገራችን የመጀመሪያው የሆነ ለኢትዮጵያ መሪዎች ወይም ጠቅላይ ሚኒስትሮች ማረፊያ አዘጋጅተዋል። ራዕያቸው ትልቅ፣ እይታቸው ሰፊ ነው። ከእሳቸው ጋር ህንፃውን እንጎብኝ።
በውብ ተፈጥሮ ለምለም ምድር የሀዲያው መልካም ምድር ከቶ አልጠፋለኝ ካይምሮዬ ሀዲያ ቀርቶ ትዝታዬ በጎበኘው በሻሸጎ ዜማው አስቀረኝ በንጎ በጎበኘው በሻሸጎ ዜማው አስቀረኝ በንጎ ሀዲያሲ።
ይህንኑ በብልጽግና ዘመን ለአብይ ብዬ የሰራሁት ነው። ይሄ አብይ ከመጣ በኋላ ነው ይሄንን function ን እንትን አድርጌ የአብይ ክፍል ነው ብዬ ያዘጋጀሁት። ይሄ ሳሎን ነው።
ስመጣ የሚያርፉበት ይሁን።
አዎ፣ ኧረ ምናልባት እንጠራም ሆኖ ይሄ መኝታ ነው። ይሄ መኝታ ነው። ይሄ ሽንት ሻወር ሙሉ እንትን አለ። ይሄ መስታወት ከዚህ እስከዚህ መስታወት አለ። ባልየው በዛ አብይ በዚህ ከሆነ ጠቅላይ ሚኒስትሩ በዚህ ቢገባ ባለቤታቸው በዚህ ይገባሉ።
በውብ ተፈጥሮ ለምለም ምድር የሀዲያው መልካም ምድር ከቶ አልጠፋለኝ ካይምሮዬ ሀዲያ ቀርቶ ትዝታዬ በጎበኘው በሻሸጎ ዜማው አስቀረኝ በንጎ።
ሁላችን እንሰብሰብ እንበል ሰለሜ፣ በባህል ልብሳችን ተውበን አለሜ። ይቅረባ ተካናው ለወዳጅ ዘመድ፣ በሆሳና ምድር ሁሉም ይወደድ። ሀዲያሴ ሄበንጎ ሰቾጋ ቆጳነ ሳዮጋ ኔራነ ሰራቶ ቆጣነ ሳይቦሮ ቆሻነ ሴራሞ ላንታነ ሴጋለ ፌናነ ሰቦፋ ለዶነ ሳጣጋ ጂማነ ሶሞኬ ሀደዬ ሶሞኬ ሀደዬ ቆሎዮ ሌሞስ ቆጠሬ ማስማሴ ቀምባሬ ዶንጌ ካላዬ ባዶጌ ቀበሬ።
ሰላም ለእናንተ ይሁን። የምናከብራችሁ የመውደድ ቲዩብ አድማጭ ተመልካቾቻችን፣ ከኚህ አባት መልካም ተሞክሮ እንደቀሰማችሁ እናምናለን። በቀጣይ በሌላ ፕሮግራም በሌላ ርዕስ እንመለሳለን። እንድናቀርብላችሁ የምትፈልጉት ጉዳይ ካለ በ0916 80 80 80 በመደወል ያሳውቁን። ሰላም ለእናንተ ይሁን።